ከህግ ማስከበር ጎን ለጎን በጸጥታው ችግር ምክንያት ተቋርጠው የቆዩ የልማት ስራዎችን ለማስቀጠል እየተሰራ መሆኑን የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ገለጸ። በዞኑ የተገኘውን ሰላም ለማጽናት ህብረተሰቡ የሚያደርገውን ተሳትፎ አጠናክሮ ሊቀጥል ይገባልም ተብሏል። የዞኑ ሰላምና ጸጥታ መምሪያ የ2017 በጀት ዓመት የጸጥታ ተቋማትን የ6 ወራት የህግ ማስከበር ስራ ገምግሟል። ዝርዝሩን ንጉስ ስንታየሁ ያቀርበዋል።
በክልሉ የተፈጠረውን የሰላም ችግር በዘላቂነት ለመፍታት በጸጥታ አካላት ማህበረሰቡን ያሳተፈ የህግ ማስከበር ስራዎች እየተከናወኑ ነው። የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ የ2017 በጀት ዓመት የጸጥታ ተቋማትን የ6 ወራት የህግ ማስከበር ስራ ገምግሟል። ከፌዴራል የጸጥታ መዋቅር ጋር በመተባበር በተወሰደው የህግ ማስከበር ስራ የተገኘውን ሰላም ለማጽናት እየተሰራ መሆኑን የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ አለም ተናግረዋል።
በአካባቢው ሰላም እንዲኖር፣ ሰው ቢያንስ በነፃነት ወጥቶ መንቀሳቀስ የሚችልበት፣ በመንገድ ወጥቶ እንዲመጣ፣ ንግዱን እንዲያስቀጥል የሚያደርጉ ሁኔታዎች ተፈጥረዋል ማለት ነው። ሰላም እንዲመጣ አድርጎታል። ይሄ የኦፕሬሽን ስራ አሁንም ተጠናክሮ የሚቀጥልበት ሁኔታ ነው ያለው። ስለዚህ በዚህ ሁኔታ ላይ ያለው እንቅስቃሴ በመንግስት የጸጥታ መዋቅርና የፖለቲካ አመራሩ ቅንጅት፣ የመከላከያ ኃይላችን በደንብ ሌት ከቀን በሚሰራው ስራ በየአካባቢው የተሰሩ ስራዎች ህብረተሰቡ ላይ በነፃነት እንዲንቀሳቀስ ከመሆንም ባሻገር ልማቶችንም ለማስቀጠል የጀማመርናቸው ነገሮች አሉ።
በዞኑ ከህግ ማስከበር ስራ ጎን ለጎን በጸጥታው ችግር ምክንያት ተቋርጠው የነበሩ የልማት ስራዎችን ማስቀጠል ተችሏልም ብለዋል።
ለምሳሌ ከልማት አኳያ ተዘግቶ የነበሩ በ2016 ቆሞ የነበረ የመንገድ ስራዎች አሁን አሁን እንዲቀጥሉ የተደረጉበት ሁኔታ ቀላል አይደለም። ወደ ቋሪት ያለውን መስመር ለማስቀጠል ቢያንስ በመግባባት እዚህ ወደ በረሃው አካባቢ የሚሰሩ ስራዎች፣ ወደ ቁጭ አካባቢ የሚሰራውን መንገድ ለማስቀጠል እንትን ወደ ወንበርማ እሱንም ለማስቀጠል ጥረት ተደርጓል። አሁን ሰሞኑን ደግሞ ከደንበጫ የዘለቃ ድረስ የሚሄደውን መንገድ ለማስቀጠል የጋራ መግባባት የፈጠርንበት ሁኔታ ነው ያለ።
የጸጥታ ኃይሉን በማደራጀት በማህበረሰቡ ዘንድ የሚነሱ የአገልግሎት አሰጣጥ ችግሮችን ለመፍታት መደበኛ የጸጥታ ተቋማት አገልግሎት እየሰጡ መሆኑን የዞኑ ፖሊስ መምሪያ ኃላፊ ኮማንደር በሪሁን አየነው ገልጸዋል። ማህበረሰቡ ከጸጥታ ኃይሎች ጋር በመሆን የአካባቢውን ሰላም እንዲጠብቅ ማድረግ መቻሉንም አንስተዋል።
ህዝቡን ያሳተፈ ስራ ሌሎች በከተሞች ሰርጎ ገብነት፣ ሌብነት፣ ዘረፋዎች እንዳይፈጸሙ ህዝቡን እያሳተፍን በተለይም በከተሞች እንደነ ቡሬ፣ ፍኖተ ሰላም ባሉ ከተሞች ያው ህዝቡን በማደራጀት አካባቢውን ተደራጅቶ እንዲጠብቅ በማድረግም በኩል መልካም ጅምሮች እንዳሉ መግለጽ እፈልጋለሁ።
በግምገማ መድረኩ የተሳተፉ የጸጥታ አመራሮችም በዞኑ የተገኘውን ሰላም ለማጽናት ህብረተሰቡን ያሳተፈ ስራ ማጠናከር ይገባል ብለዋል። ከተለያዩ የህብረተሰብ ክፍሎች ጋር የተደረጉ የሰላም ውይይቶችም የተሻለ ውጤት ማምጣታቸውን ተናግረዋል።
ፍኖተ ሰላም በአሁኑ ሰዓት ፍጹም የተረጋጋ፣ በሰላም ወጥቶ በሰላም መግባት የሚችል ልማታዊ ተግባር እየተከናወነ ያለ፣ የጸጥታው ባለቤትም ከግል ታጣቂው ጀምሮ እስከ መንግስት ታጣቂው ድረስ ከተደራጀው የጥምር ጦር ጋር አብሮ በጋራ ሮንድ ይጠብቃል፣ ትምህርት ቤቶችን ይጠብቃል። በርካታ ስራዎችን እየሰራ ያለ የግል ታጣቂም የመንግስት ታጣቂም እንደተፈጠረ ሁሉ ማህበረሰቡ በዚህ ልክ እየተቀናጀ ነው ያለው። አሁን
በምንሄድባቸው አካባቢዎች ሁሉ የሰላም ውይይት እያወያየን ህብረተሰቡን ከኛ ጋር እንዲሆን፣ ጽንፈኛ ኃይሉ እንደሚያወራው ሳይሆን የጸጥታ ኃይሉ ለህዝቡ የቆመ መሆኑን እያስረዳን ያለበት ሁኔታ ነው ያለ። ሰላም የሚመጣው በመወያየት፣ በመገናኘት፣ በመተሳሰብ እንጂ በአፈሙዝ ብቻ ሰላም ሊመጣ አይችልም እና ይህን ለማድረግ ደግሞ የጸጥታ ኃይሉም ሆነ የፖለቲካ አመራሩ ቁርጠኛ ሆኖ መስራት ይኖርበታል።
በግምገማ መድረኩም በየደረጃው የሚገኙ የፖሊስ የሰላምና ጸጥታ የስራ ኃላፊዎች ተገኝተዋል።